11 ሰው መያዝ ባለበት ተሽከርካሪ በ12 ሰው 18 ሰው ጭኖ ቢመጣ የሚጠየቀው ሌላ ነገር ሊሆን ይችላል። 18 ሰው ጭኖ ሕግ አስከባሪው ሲሸሽ ተሽከርካሪ ከወደቀ የሚጎዳው ሰው ቁጥሩ ከፍተኛ የሚሆንበት ሁኔታዎች አሉና ብዙ ጊዜ ስናይ ጠዋት ተቀጥቻለሁና ከዚህ በኋላ ማንም አይቀጣኝም የሚሉ አሽከርካሪዎችም አሉ አይደል? አንድ የጠዋት እንኳን ይዘው ቀን ሙሉ የፈለጉት ነገር ሲያደርጉ ይውላሉ። ልክ ትራፊክ አስቆሞ ከቀጣው በኋላ የሚሄድበት አካሄድ ልክ አይደለም። ከዛ በኋላ ማንንም አይሰማም አሽከርካሪ እና ሰው እያለ አውርደኝ ሁሉ የሚልበት ሁኔታዎች አሉ። በቃ አንዳንዴ ደግሞ ሕግ አስከባሪዎች ራሱ በእውነት በትክክል ሕጎችና ደንቦችን ያውቋቸዋል የምንላቸው ሕግ አስከባሪዎች መንገድ ላይ ያለው ብዙ ሀገራት ያሉ ሰዎች ኢትዮጵያ ስር ያው ማሽከርከር ከባድ እንደሆነ ይነገራል። ብዙ ሰዎች አሁን አገሩን በለመደ አሽከርካሪ ይጓዛሉ እንጂ የውጭ ሀገር ዜጎች እኛ ሀገር ማሽከርከር ብዙ አይደፍሩም፣ ፈቃደኞችም አይደሉም። ይሄ manage የሚደረግበት ሁኔታ እሱም አንዳንዴ አብሶ የተቆጣጣሪ አካላት የአሽከርካሪን ባህሪ ይቀይራሉ የሚባሉ ነገሮችን አሁን ብዙ ጊዜ ሲነሱ እንሰማለን። በእነዚህ በሁለት ሀሳቦች ላይ የተወሰኑ ነገሮችን እንድትይዙልኝ ስለምፈልግ ነው። Manage የሚደረግበት መልኩ አሁን ከተማዋ ላይ አስተባባሪዎች አሉ፣ ፖሊስ አለ፣ የትራንስፖርት ቢሮ ሰዎች አሉ፣ የትራፊክ management አባላት አሉ። በርካታ አካል ነው ያው የቁጥጥሩን ስራ የሚሰራው እንደ ከተማ እንኳን ያለውን ዛሬ ያለ አዲስ አበባ ያለውን የምናይ። ከዛ ሲያልፍ ደግሞ ከአዲስ አበባ ወጣ ሲባል ደግሞ ብዙ አይነት ነገሮችን የምናየው አንዳንዴ መጠየቅ የሌለበትን ነገር የሚጠይቁ ሕግ አስከባሪዎች አሉ። አንድ ሰው በአንድ ሚኒባስ ተሽከርካሪ 11 ሰው መያዝ ባለበት ተሽከርካሪ በ12 ሰው 18 ሰው ጭኖ ቢመጣ የሚጠየቀው ሌላ ነገር ሊሆን ይችላል። በአንዳንድ አካባቢዎች ላይ ብዙ እናያለን። ብዙ አካባቢዎች ላይ አዲስ አበባ ላይ ምሽት ላይ እና ጠዋት ላይ በስፋት እናያለን። አሁን ከዚህ ከፒያሳ፣ አየር ጤና፣ ዓለም ባንክ ምናምን፣ ከቡልቡላ ማርያም ማዞሪያ፣ ቦሌ መገናኛ ባሉ area ዎች ላይ እንደዚህ እንደዚህ እኔ እንኳን የታዘብኳቸው ናቸው። እና ሕግ አስከባሪዎች ዝም ብለው የመመልከት አይነት ነገሮች እና ግን ምክንያት ፈልገው ደግሞ የመቅጣት አይነት ነገሮችን ደግሞ ይታያሉ። ትንንሽ ነገሮችን አንድ ሕግ አስከባሪ ወይም የትራንስፖርት ተቆጣጣሪ የሆነ ሰው የመንገድ ደህንነቱንም ጎን ለጎን ነው የሚያስጠብቀው። ብዙ የኛ ሀገር ሕጎችና ደንቦችንም ካየናቸው የሚቀዱት የመንገድ ደህንነትን አደጋ ከመቀነስ አንጻር ባለው ሁኔታ ላይ ነው። 18 ሰው ጭኖ ሕግ አስከባሪው ሲሸሽ ተሽከርካሪ ከወደቀ የሚጎዳው ሰው ቁጥሩ ከፍተኛ የሚሆንበት ሁኔታዎች አሉና እንደዚህ እንደዚህ አይነት ነገሮች ላይ መቆጣጠር ሲሆን ሌሎቹ ነገሮች ላይ ትኩረት የመስጠት አይነት ነገሮችና የአሽከርካሪንም ባህሪ የሚቀይሩ የቁጥጥር ሁኔታዎች እንዳሉ ይሰማኛል። እና እዚህ ላይ እንደው በስፋት የምንወያይበት ሁኔታዎች ይኖራሉ። እና እስኪ ስለ ተቆጣጣሪ አካላት እናንሳ። ተቆጣጣሪ አካላት እንዴት ነው aggressive የሚያደርጉት አሽከርካሪዎችን? ብዙ ጊዜ ስናይ ጠዋት ተቀጥቻለሁና ከዚህ በኋላ ማንም አይቀጣኝም የሚሉ አሽከርካሪዎችም አሉ አይደል? አንድ የጠዋት እንኳን ይዘው ቀን ሙሉ የፈለጉት ነገር ሲያደርጉ ይውላሉ። ትራፊክ የሚያስቆማል ያን ያህል በቃ ለፍ አይነት ነገር ስለሚላቸው የፈለጉትን አይነት ነገር የመሆን አይነት ነገር የሚታይባቸው አሽከርካሪዎችም አሉ። ይሄ ደግሞ ለአደጋም ለምንም የሚጋብዝበት ሁኔታዎች ስላሉ እንዴት ነው የምትመለከቱት? እስቲ ከዚህ ልጀምር።
እሺ፣ ያው እንግዲህ የዚህ አሽከርካሪዎችን ባህሪና ክህሎት ያው ከምንቆጣጠርባቸው መንገዶች አንዱ የትራፊክ ፖሊሶቻችን ናቸው። ያው በየቦታው በተለይ ደግሞ አደጋ ይበዛበታል ወይም ደግሞ የትራፊክ ፍሰት ከፍተኛ መጨናነቅ አለበት የሚባል አካባቢ ነው እንጂ ሁሉም ቦታ ተደራሽ ሊሆኑ አይችሉም። ግን አሽከርካሪዎቻችንም እንግዲህ ያው ፍጹም ናቸው ማለት አንችልም። ተቆጣጣሪዎችንም እንደዛው አሽከርካሪ በባህሪም ሊሆን በክህሎት ችግር ሊኖርበት ይችላል፣ ሊያጠፋ ይችላል። ግን ደግሞ እኛ የአስፈጻሚ አካላት ወይም ደግሞ የትራፊክ ፖሊሶቻችን ደግሞ ያ አሽከርካሪ ባሳየው ባህሪ እንዲመለስ ነገ የተሻለ እንዲሆን ማድረግ ነው የሚጠበቀው። Expect የምናደርገውም እሱን ነው። ግን እንዳላችሁት አሁን መሬት ላይ የምናየው አንዳንድ የትራፊክ ፖሊስ ተቆጣጣሪዎች በጣም ጥቃቅን ለአደጋ ብዙ ድርሻ የሌላቸው ነገሮች ላይ ትኩረት ያደርጋሉ። በጣም ግዙፍ የሆነ ለአደጋ ደግሞ ትልቅ አስተዋጽኦ የሚያደርግ ሹፌርንም ብቻ ሳይሆን ንብረትንም ተሳፋሪዎችንም ለአደጋ የሚጋልጥ ነገር እያደረገ ግን ደግሞ ብዙ ትኩረት የማይሰጡ እያዩ እንደ ትራፊክ ፖሊሶችን ብቻ ሳይሆን ትራፊክ ፖሊሶቻችን ራሱ እነሱ አንድ የህግ አስከባሪ አካላት ናቸው። ግን እያዩ ምናልባት እንግዲህ የእንትን ምንድን ነው የዚህ የስራ boundary ሊሆን ይችላል። ይሄኛው የኔ የተሰጠኝ ድርሻ አይደለም፣ ይሄ ድርሻ አይደለም፣ ይሄን አላደርግም በሚል ሊሆን ይችላል። ግን የሚመጣው ውጤትና impact ስናየው ከፍተኛ ስለሆነ እዛ ላይ ትልቅ ትኩረት፣ በተለይ accident ላይ ትልቅ ትኩረት አድርጎ መስራት ያስፈልጋል። በጣም ጥቃቅን የሆኑና አሽከርካሪውን እንዲበሳጭ ወይም ደግሞ ከእሱ ጋር አላስፈላጊ የሆነ ንትርክ ውስጥ እንዲገባ የሚያደርጉ ነገሮች ላይ ትኩረት ባደረግ ቁጥር አደጋውን እያባባስ ነው indirectly። እኔ አጋጣሚ ሆኖ social media ላይ ነው ትራፊክ ፖሊስ ከአሽከርካሪ ጋር ሲደባደቡ ያየሁበት አጋጣሚ አለ። እዛ ድረስ ማለት ነው። እዛ ድረስ እንዲሄዱ ያደረጋቸው እንግዲህ there is something wrong፣ የሆነ manage ያደረግንበት ወይም የተቆጣጠርንበት መንገድ የተሳሳተ ነገር አለ ማለት ነው እንጂ አሽከርካሪም ይህን ያህል የህግ አስከባሪ አካልን ወይም ትራፊክ ፖሊስን ደፍሮ እዛ ድረስ አይሄድም። ምናልባት መነሻው የዛ ጸብ ወይም የዛ ደግሞ አለመግባባት መነሻው ለአሽከርካሪው ብዙ ፋይዳ የሌለው ግን ደግሞ አሽከርካሪው እንዲናደድ ፋይዳው ትልቅና አደጋን የሚቀንስ ቢሆን የሚጠቅመው አሽከርካሪውን ነው primary በመጀመሪያ። እና አሽከርካሪዎቻችንም ጥፋታቸው እንዳለ ሆኖ የምንቆጣጠርበት መንገድ ደግሞ ለአደጋ የሚቀንስ መሆን መቻል አለበት። ጥቃቅን ነገሮች ላይ ብቻ ትኩረት በማድረግ፣ ለምሳሌ አደጋ በጣም over speed የሚሄድ መኪና እያለ አንድን የታክሲ ወይ ደግሞ አንድን የእንትን ሹፌር ቀበቶ አልታሰረም or ተሳፋሪ ቀበቶ አላሰረም፣ የሆነ በቃ ኢምንት የሆነች ስህተት እሱ ላይ focus ስናደርግ ያኛው በጣም ትልቅ አደጋ የሚያደርሰውን ነገር lose እናደርጋለን። እና ስንቆጣጠር አደጋውን የሚቀንሰው ላይ ትኩረት ብናደርግ መልካም ነው የሚል ሀሳብ አለኝ።
መልካም፣ ጥሩ ነው ያነሱት ሀሳብ። እና እዚህ ላይ ግን የሁላችሁንም opinion እፈልጋለሁ። የዚህ የተቆጣጣሪ አካላት አሽከርካሪውን ባህሪ ከመቀየር አንጻር አሁን ብዙ ጊዜ ስናይ፣ እኛም የተሳፈርንበት የትራንስፖርት ታክሲ ውስጥም ስናይ ልክ ትራፊክ አስቆሞ ከቀጣው በኋላ የሚሄድበት አካሄድ ልክ አይደለም። ከዛ በኋላ ማንንም አይሰማም አሽከርካሪ ራሱ እና ሰው እያለ አውርደኝ ሁሉ የሚልበት ሁኔታዎች አሉ። በቃ በሌለ speed ነው የሚሄደው፣ የሌሉ ነገሮች ናቸው። እና መጀመሪያ አሽከርካሪው ራሱ አንዳንዴ ትርፍ ጭነው ነው የሚቀጡት። አንዳንዴ ያው እንዳልኳችሁ ነው፣ ሰው ሙሉም ጭነው ሌላ ነገሮች የሚያዩበት ሁኔታዎች አሉ። ባለፈው አንስቼው ነበር እና መቅጣት ፈልጓል። ታክሲ ነው የሚነዳው። ሁሉ ነገር ጠየቀው። ጎማን በአጋጣሚ ብዙ ነገሮች የተሟሉ ነበሩ። ያው በእድሜ ገፉ ቢሆኑ አንዳንድ ታክሲዎች ግን በአይን የሚታዩ እይታዎችን አሟልተው የነበረበት ሁኔታዎች አሉና መጨረሻ ላይ እንትን ጋር ደረሱ። First aid ን አምጣ አለው። በአጋጣሚ ይዞ ነበረ። ብዙዎቹ አይዙም። ያው ታክሲ ይዞ መጣ። አየ፣ ፋሻ፣ አልኮል ምናምን አለና ከዛ መርፌ የለውም አለ። አሁን እሱ በአደጋ ወቅት ላይ መቼም አንድ አሽከርካሪ መርፌ ሊወጋ የሚችልበት ሁኔታ የሉም እና አንዳንድ የቅንጦት የሚመስሉ ነገሮችን ጭምር ተፈልጎ ካሉት የቅጣት ሁኔታዎች ውስጥ አንዱ ተመዞ በዛ ለመቅጣት ብቻ የሚወጣበት ሁኔታዎች አሉ። ብዙ ተቋማትን እኮ ስናይ እኮ ከቅጣት ያቅዳሉ እኮ። እስኪ በዚህም ላይ እናንሳ። አሁን ቅጣት ሳይሆን መታቀድ ያለበት ምን ያህል ህብረተሰቡ ላይ ሰርተን ምን ያህል አሽከርካሪዎችን ህግና ህግን ተከትለው አሽከረከሩ። አሁን በዚህ በኮሪደር ልማቱም ተጨማሪ ያገኘናቸው የቴክኖሎጂ አማራጮችም ይኖራሉ። መቼም ከዚህ በፊት አንድ ህግ አስከባሪ እኛ ላይ ብቻ ላይሆን ይችላል። አሁን እንደ ቅድሙ ዘንባባ ይሄ ማህበራዊ ሚዲያ ላይ ሲመላለስ እንደነበረው በ security ካሜራ በቃ ታርጋው ታይተዋል፣ ተሽከርካሪ ታይተዋል፣ ጥፋቱ የሱ እንደሆነ ታይተዋል። መጣ፣ ቆሞ ትንሽ አየት አረገ፣ መጥቶ ነው የገጨው። እና ስለዛ ይሄ ደግሞ እያንዳንዱ ችግኞቹም ላይ እያንዳንዱ ዛፎቹም ላይ ሌሎች የቴክኖሎጂ አማራጮች ሊገጠሙላቸው ይችላሉ። ከዚህ በኋላም ያው የሚመጣባቸው ገንዘብ ከፍተኛ ከመሆኑ ጋር በተያያዘ ማለት ነው። አካባቢ ያሉ ድምጾችን ከ security አንጻር እኮ ብዙ ጥቅም ነው ያላቸው እንደዚህ አይነት ነገሮች። አሁን አዲስ አበባን እያየን ነው። ሌሎች ከተሞች ላይ እንደዚህ የኮሪደር ልማቱ በጣም ብዙ ደስ የሚል ነገሮች አሉ። በምሽት አብሶ ሲታይ በጣም ነው ደስ የሚለውና ሌላም ቴክኖሎጂዎችንም ከተለያዩ ሀገራት ወደዚህም የሚመጡበት ሁኔታዎች ስለሚኖሩ 24 ሰዓት መስራት የሚያስብም ሰው ሌላም ከምሽትም መስራት የሚፈልግም ሰው ብዙ ነገሮች የሚያገኝበት ሁኔታዎች አሉና እስኪ ይሄ የተቆጣጣሪ አካላት ባህሪ ከመቀየር አንጻር፣ አሽከርካሪዎችን ባህሪ ከመቀየር አንጻርና የዚህ የ management ችግሮችንም አሁን በተቆጣጣሪ አካላት የሚደረጉ management ኦች አሉ። አንዳንዴ ሰው ከተሽከርካሪ አውርዶ እኮ ያስተባብራል መሀል መንገድ ላይ፣ ከዛ በኋላ ልክ እሱ ሲጨርስ ተራው ሲደርስ ገብቶ ይሄዳል። ሌላው ግን በዛ ልክ የማይመጣበት ሁኔታዎች አሉ እና እንደዚህ አይነትም ምስጉን አሽከርካሪዎችን እናያለን። አንዳንዴ ደግሞ ሕግ አስከባሪዎች ራሱ በእውነት በትክክል ሕጎችና ደንቦችን ያውቋቸዋል የምንላቸው ሕግ አስከባሪዎችን መንገድ ላይ እናያለን። ይህም ራሱ መታየት ያለበት ነገር እንዳለ ይሰማኛል እና እስኪ እናዋጣ እዚህ ላይ ሀሳብ።
ሁለት አካላት አሁን ባይ ለምሳሌ ትራፊክ ትልቅ ለከተማ impact ያለው ቆሞ ነው የሚያገለግሉ፣ ፀሐዩ፣ ብርዱ ይሄን እንዳለ ሆኖ ግን ከስራ የሚሰጣቸው መመሪያም መንገድ ትራንስፖርትንም ትራፊክም Traffic management ን ነው ሶስቱን ማየው። አንድ እቅድ ይህን ያህል አደጋ እንቀንሳለን ይላል። አሁን በእኛ መስሪያ ቤት የሚቀጥለው አመት የአደጋ ይህን ያህል መቀነስ አለብን፣ ምን አይነት ችግር አለ አሽከርካሪዎቻችን ላይ፣ እከሌ ባህሪው ይሄ ነው፣ በማስጠንቀቂያ ይታለፍ፣ በቃ ዜሮ ቢቻል ዜሮ ለማለት ነው የትራፊክን ግን እኛ የምናቅደው። ምክንያቱም አሁን የመሰለኝ ስለማንቀጣ ይመስለኛል። እነሱ ግን አሁን ያየሁት ለሚቀጥለው አመት 2 ሚሊዮን 3 ሚሊዮን ቀላል ነበር ይሄ የምንሰማው። አሁን 20 ሚሊዮን 30 ሚሊዮን ነው የሚሉት ክፍለ ከተማ ከቅጣት የምናገኘው። ይህ በማስረጃ የተደገፈ አለ፣ እነግር እችላለሁ። አሁን ፓዱን ካልጨረስ ካልመጣህ የሚባል ከሆነ ለምንድን ነው ጥቃቅን ታዲያ? እሱ ከሱ ከሆነ ምን ጥፋት የለውም። ጨረስ እንዳለበት ነው። በቃ ማነው እነዚህ የገቢ ምንጭ ነው ያደረጉት። ስለዚህ ምን ይቀጣል ካልክ የአዲስ አበባ ትራፊክ 80% ቀበቶ አላረክም፣ ሞባይል አልያዝክም ነው እንጂ one way ን ቆርጠህ ስትሄድ ቃለም እያነጋገርክ ሄዳል አስቀምጣል ነው አተካራው። ሌላ ደግሞ ከዚህ በፊትም አንስቼዋለሁ። የድሮ ስንት ዓመት ምልክት የተቀመጠ አሁን የለም። ምልክት ላይ እንደዚህ ቆምከው ይላሉ። አሁን ከያዝኳቸው ማለት ነው።
ምልክቱ ግን የለም ቦታው ላይ።
ምልክቱ የለም ያልኩህ እኮ። አሁን በጣም ምልክቶቻችን ብዙ ብር ወጥቶላቸው የሆነ በየግድግዳው ላይ ፀሐይ አንጸባራቂ የፍጥነት መለኪያዎች አሉ። አሁን ስታይ እንዴት እንደሚነሳ ነው። እኔ ሀገር ላይ ብዙ ዶላር ብዙ ብር የፈሰሰባቸው ሌላም ይቅር ይሄ ከተማ GPS ላይ ጎዳና ከዚህ መንገድ በዚህ መንገድ ምልክቶች የሉም። አሁን እየተነሳ የሚሄድበት ነው።
እሱ ተመልሶ የተከላል ያው ኮሪደር ልማት
አይደለም እሱ አይደለም። ከዛ በፊትም እየተነሳ ለብረታ ብረት እነዚህ ልጆች በኪሎ የሚሸጡት እየሰረቁ ስለሚሄድ ነው። አሁን ይሄ ምንድነው? ከመጀመሪያው ከምንጩ ነው። ለቅጣት ብቻ መረጡ ወይም ደግሞ ይህን በጀት ከመበጀት ይልቅ ምን ያህል percent መቀነስ አለብን። ሁለተኛ በየአመቱ አስገዳጅ የሹፌሮችም ለባህሪ ለውጥ የአደጋን ነገር ሲነገር እኮ የምትደነግጠው አለ። አሁን እኔ በብዛት የማየው አንድ ጓደኛዬ የመድህን ድርጅት የህግ ክፍል ኃላፊ ነው።
አንድ መድህን ሰጪ ተቋም ላይ እንደዛ
እዛ ላይ ሲነዳ በጣም ነው የሚጠነቀቅ፣ በጣም ነው የምትፈራው ስለው አንድ አደጋው የህይወት ማጥፋቱ ነው። በጣም እኔ ደሜ ውስጥ ነው የገባው ህጉን። አንተ ምንም ችግር የለህም ብትገጫልኝ። አሁን ማለት ነው የባህሪ ለውጥ በትምህርት እንደሚመጣ ከሱ አውቄያለሁ። ነገር ግን ልክ ሹፌሮችም የራሳቸው ጥፋት ተመሳሳይ ብለው ቅጣት እያሰቡ እያለ ቀጪው ክፍል ሲጨምርባቸው በቃ አለመከባበር ይመጣል። ይሄ ያየነው ጉዳይ ነው። ስለዚህ ምንድነው ህጉም ህግ አክባሪም በህጉ ይሂድ፣ ሹፌሩም የተማረበት ethics ና አብሮ ያደገበትን በተለይ በተለይ የሰው ልጅ ክብር ነው። በአምሳል ክርስቶስ የተፈጠረ ሰው ነው ያለ እንኳን መንካትስ ለራስን ሰውነት እንኳን መጠንቀቅ ነው ያለብህ እና ዝም ብሎ ትንሽ ነው እኮ የገጨሁት ምንድን ነው ሶስተኛ ወገን እኮ አለ የሚሉት ነገር እየመጣ ነው አሁን ነገር በቃ ሰው ክብር ነው። መጀመሪያ አደጋ የተሳፈርኩትም መንገድ ላይ ያለም እኩል ማየት ነው። ይህን የባህሪ ለውጥ እንዲያደርጉ በሚዲያውም ይህን ተከታታይ በሙዚቃም ድሮ ከዚህ ፊት ነበረና በዚህ ቢቀጠል ደስ ይለኛል።
ጥሩ እሺ፣ መልካም ሀሳብ ነውና የዚህ ግንዛቤ ማስጨበጫ ነገሮች በስፋት መሰራት እንዳለባቸው ነው ያው እየተነሳ ያለውና አደጋ መቀነስ ያው ፍሰትን ማስተካከል ነው የአደጋ ተከላካይ ወይም ደግሞ የትራንስፖርት፣ የፖሊስ፣ የትራፊክ management አካላት ድርሻቸው መሆን ያለበት። ከዛ ሲያልፍ ግን በእቅዶች ብቻ ከቅጣት ይሄን ያህል ገንዘብ ፖሊስም አሁን እንደዛ የሆነ ነው። ትራፊክ ፖሊሶችም ከቅጣት ይሄን ያህል ገንዘብ አገኘን፣ ይሄን ያህል ደንብ አጥፊ ሰዎችን እርምጃ ወሰድን የሚሉ ነገሮች አሉ። አሁን ብዙዎቹ ከአደጋው እንኳን ቅጣት የተገኘውን ገንዘብ አደጋውን ለመቀነስ በሚሰራው ስራ ላይ ሲውል አይታይም። ወደ ፋይናንስ ነው የሚገባው፣ ወደ መንግስት ፋይናንስ ይገባል። ከዛ ነው ደግሞ ተቋማት በጀት የሚለቀቅላቸው እና አንዳንዴ በቅጣት ራሱ የሚሰበሰቡ ገንዘቦች የግንዛቤ ማስጨበጫ በዚህ በመንገድ ደህንነት ላይ አደጋው እንዳይደርስ የሚደረግበት ሁኔታዎች ቢኖሩ አደጋውን በከፍተኛ ሁኔታ ሊቀንስ የሚችልበት ሁኔታዎች ይኖራሉ። ግን አሁን አደጋውን ለመቀነስ በሚሰራው ስራ በግለሰቦች ደረጃ እንኳን በሚታሰቡ ስራዎች ላይ ብዙ አይነት ችግሮች አሉ። አሁን እንግዳ ማግኘትም ከባድ ነው። ሚዲያ አካባቢ ላይ እንኳን ስናይ መንግስት ቤት ያሉ ሰዎች አሁን ነው ሲባሉ ፈቃደኞች አይደሉም። በየሚዲያ house ኡ ላይ እናያለን። መረጃ ሲፈለግ አይገኝም።
ሁሉም ኃላፊነት ይሸሻል፣ ቦታውን ግን ይፈልጋል። ኃላፊነት ይሸሻል፣ ቦታውን ይፈልጋል። እና በዚህ ሁኔታ ደግሞ አገር ልትቆም አትችልም። እና አገር የምትቆመው ያው በሕግና በስርዓት ነው ብለን እናምናለን። አሁንም ተቆጣጣሪ አካላት ላይ የሚታዩ ችግሮችን እስኪ እናንሳቸውና ከዛ ደግሞ ምን ብናደርግ ይቻላል ወደሚሉት ነገሮችና ሌሎች ሀገራትም ተሞክሮ እናነሳለን። አቶ ደረጀ።
እሺ፣ አመሰግናለሁኝ። ቅድም ያልተመለሰ አንድ ጥያቄ አለ። እሱን መልሼ ልሂድ። ስለ መንጃ ፈቃድ አሰጣጥና ያለው ሁኔታ አደጋ ከማድረስና ከመስጠት አንጻር የሚል ጥያቄ ነበረ እና አንድ ግራ የሚያጋባኝ ነገር አለ። አንድ አይነት ተመሳሳይ ተሽከርካሪዎችን እንበልና ደረቅ ጭነት፣ ፈሳሽ ጭነት፣ ህዝብ፣ ሶስቱም አንድ አይነት የአንድ ፋብሪካ ምርቶች፣ አንድ አይነት ጠቅላላ ክብደት ያላቸው፣ ነገር ግን የአገልግሎት አይነታቸው በፈሳሽ ጭነት፣ በህዝብ እና በደረቅ ጭነት ይባላል። ያንን የሚያሽከረክረው አንድ አሽከርካሪ ነው። ለምሳሌ በደረቅ ጭነት ላይ ስልጠና ወስዶ በትክክል ተሽከርካሪውን የሚያሽከረክር አንድ ግለሰብ ፈሳሽ ጭነት ለመንዳት ግን ሌላ መንጃ ፈቃድ ይጠየቃል። ምክንያቱም ደረቅ ስላወጣ። ያንኑ ተመሳሳይ መኪና የቦዲ ቅርጽ ብቻ ስላለው የህዝብ ተሽከርካሪ እንዳሙ ለመንዳት ሌላኛው ሶስተኛ። እንደዚህ አይነት የመንጃ ፈቃድ አሰጣጥ ይሻሻላል የሚል፣ አዲስ ወደ አዲስ ይመጣል የሚል እንትን informally የሰማሁት ነገር አለ። ነገር ግን እነሱ ነገሮች ላይ እኔ ትንሽ ግራ የሚያጋቡ ሁኔታዎች አሉ። አሽከርካሪዎች ላይም ጫና የሚፈጥር ነው። ሌላኛው የቁጥጥርና የክትትል፣ በተለይ ደግሞ አሁን የኮሪደር ልማቱን በተመለከተ አንዳንድ አሁን እየሰማን ያለናቸው እንትኖች አሉ። ለምሳሌ በተሽከርካሪዎች በሳሮች ምናምን አካባቢ ላይ ህዝብ የሚያወርዱ ከሆነ ይሄን ያህል ቅጣት አለባቸው።
ማለት ምልክቶች ተተክለው ነው ወይስ ሳይተከሉ?
አይ፣ ምልክቶች ቢተከሉም ባይተከሉም ሳር ያለበት አካባቢ ላይ ህብረተሰቡን ወይም ደግሞ ለምሳሌ የታክሲ አገልግሎት፣ የትራንስፖርት አገልግሎት የሚሰጡ አካላቶች ሳር አካባቢ ያለበት ቦታ ላይ እንዳያወርዱ፣ ሳሩ ላይም የሚንቀሳቀሱ እግረኞችን ቢኖር ቅጣት አለባቸው የሚሉ ነገሮች፣ ይሄ ጥሩ ሆኖ ሳለ ምክንያቱም ጠበቅ ደግሞ የግድ መባል አለበት ብዬ አስባለሁ። ለምሳሌ አዳዲስ እነዚህ አሁን የምንሰማቸው አዳዲስ የሆኑ በየዕለቱ ከሁኔታዎች ከሚያጋጥሙ ነገሮች ተነስተው የሚወጡ ደንቦች፣ ህጎች ሊሆኑ ይችላሉ። ግን እነዛ የግድ ተደራሽ ደግሞ ካልሆኑ ያው ጫና ነው እንጂ የሚያመጣው ውጤት ያመጣል ብዬ አላስብም። እና በተከታታይ በተለያዩ ሚዲያዎች ላይ ህብረተሰቡን ተደራሽ እንዲሆን የማድረግ ስራ ደግሞ አብሮ ጎን ለጎን ቢሄድ ብዬ አስባለሁ። ምክንያቱም እንደ ብሩ እንትን ለምሳሌ ከ75 ሺህ እስከ 300 ሺህ ብር ድረስ የሚያስቀጡ ነገሮች አሉ። እነሱ የግድ መነገርና ህብረተሰቡ ማወቅ አለባቸው። ማወቅ አለባቸው ለመደገፍ ያህል ነው እንጂ ያ አሽከርካሪ እነዚህን ነገሮች ማድረግ በፊት ተፈቅዶለታል፣ አሁን ነው የተከለከለው ማለት ደግሞ አይደለም። ግን እየጠበቀ መሆኑን ያው ከማስተማር ነው ለውጦች የሚመጡት። ብዙ ጊዜ ደጋግሞ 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 ከማስተማር ነው የባህሪ ችግሮችን መቅረፍ የሚቻለው ብዬ አስባለሁኝ። በትራፊክ ቁጥጥር ባለሙያዎች አካባቢ እነሱ የሚያደርጉት እንትን ለአሽከርካሪው የሚያሳድረው የባህሪ ተጽዕኖ አለ ወይ? አዎ ይኖራል። ምክንያቱም እነዚህ አንዱን ከስነ ባህሪ ችግር ጋር ስናነሳ ሁኔታዎችና የአጋጣሚዎች ግፊት ባህሪን ይቀይራሉ። እነዚህ ባህሪዎች ደግሞ ተፈጥሯዊ ናቸው። እነዚህ አይነት መቀየር የግድ ተፈጥሯዊ ነው። እነሱ ላይ እንዴት ተግባራቸው እንዴት ሊሆን ይችላል? ቅድም ያነሳቸው ነገሮች ብለን ስንል አሁን አሁን ወዴት ሄደ? ወደ ትራፊክ ፖሊሱ ችግር ደግሞ ተመለስን። ስለዚህ አይቻልም፣ ግን ልክ አሽከርካሪውን የባህሪ የስነ ባህሪ ክህሎትን ወይ ደግሞ እውቀትን ማስጨበጥ እንደሚባለው ሁሉ የተቆጣጣሪ አካላቶችንም ደግሞ የተለያዩ የባህሪ የስነ ባህሪ ስልጠናዎችን፣ አገራዊ ፋይዳዎችን በማስተማር መመለስ ይሆናል። ብቻ በዚህ አሽከርካሪውም የተቆጣጣሪ አካልም ሕግ አውጪውም አስፈጻሚውም እነዚህ ቅንጅት ነው እንግዲህ ዞሮ ዞሮ መጨረሻ ላይ ከአደጋ የጸዳ ወይ ደግሞ የቀነሰ የሚለውን ውጤት የሚያመጣው እዚህ ላይ።
መልካም፣ እሺ፣ ጥሩ ሀሳብ ነው እየተነሳ ያለ። አሁን እስኪ ወደ መፍትሄዎቹ ብንሄድ አሁን ያነሳናቸው ብዙ ችግሮች ናቸው ያሉትና አሁን ሳር መርገጥ ይህን ያህል ያስቀጣል፣ ፖል መጣል ይህን ያህል ያስቀጣል ያው ተብሎ የሚወጡ ህጎች አሉ። አሁን እነዚህ መሰረተ ልማቶችን ስናያቸው ያው እንደ ልጆቻችን መጠበቅ እንዳለብን ይሰማኛል። አሽከርካሪዎችም ያው በግዴለሽነት በተከለከሉ ቦታዎች ላይ አሁን ኮሪደር ልማቱ ሲያልቅ ብዙ ምልክትና አመልካች ነገሮች እንደሚደረጉ እናውቃለን። ከተማው ላይም ያው በምሽት 24 ሰዓት በቀንም በምንም መንገዶች እየተዘጉ ሁሉ ቀለም መንገድ እየተቀባ ነው ያለው። ዜብራዎችም በደንብ እየተቀቡ ነው ያሉት። መንገዶችን በተለያየ ቀለም የመቀባት አይነት ነገሮች እንዳሉ እያየን ያለ ነው እና ያው ቅጣት አደጋን ይቀንሳል የሚለው ነገር ያው ቁጥጥር ስላደረግን ነው አደጋ የቀነሰው የሚሉ አካላት እንዳሉ ይሰማኛል። ግን ቅጣት አደጋን ይቀንሳል፣ ባህሪን ያንጻል የሚል እኔ መከራከሪያ የለኝም። አዎ፣ ከዛ በላይ ግን ያው ግንዛቤዎች ላይ መሰራት ነው ያለበት። አንድ ሰው አሽከርካሪ፣ ብቁ አሽከርካሪ ተብሎ ወደ መንገድም ሲገባ ማወቅ ያለበትን ነገሮችን ማወቅ አለበት። ህጎችን፣ ዓለም አቀፍ ምልክቶች ናቸው። ያንን ሳይማር ወጥቶ ከሆነ ያው አደጋ ላይ ይደርሳል። እሱ ደግሞ ያው እድሜ ዘመኑ እንዳሽከረክር መደረግ የሚችልበት ሁኔታዎች ቢኖሩ ጥሩ ነው። አሁን ቅድም ከተነሳው ጋር በተያያዘ አሁን አንድ ሰው እስካሁን ድረስ ያለን የቁጥጥር ስራዎችን ስናይ የቁጥጥር ማዕከላትም መረጃ አያያዛችንም ችግር ከመኖሩ ጋር በተያያዘ አንድ ሰው በህዝብ ለምሳሌ አዲስ አበባ ላይ እየሰራ ከባድ ጉዳት ቢያደርስ ወይም ሞት ቢያደርስ ያው መንጃ ፈቃዱ 6 ወርም አንድ ዓመትም እንደዚህ እየተባለ የሚታገድበት፣ ሌላው በወንጀል የሚጠየቅበት ሁኔታዎች እንዳሉ ሆኖ መንጃ ፈቃዱ ግን ያው በትራፊክ ማኔጅመንት እንደሚታገድ አውቃለሁ። አዲስ አበባ ላይ ግን በህዝብ ታገደ ማለት ያው ጭነት ደግሞ ይኖረዋል። አንድ ሰው እጅ ላይ ሶስት አራት መንጃ ፈቃዶች አሉ እና እንደዚህ አይነት አሰራሮች ራሱ፣ ወጥነት የሌላቸው አሰራሮች ራሱ እንደ ሀገር ምን ይዘውብን ሊመጡ ይችላሉ የሚለውም ነገር መታየት እንዳለበት ይሰማኛል። እና እያንዳንዱ ነገር ግን ያው በአሰራር ነው ምላሽ ማግኘት ያለበት። ከዚህ በፊት የወጡ ደንቦቻችን ማየት ነው። ወደኋላ ተመልሰን ምን አገኘን? የአዲስ የወጣው አሰራር ከተፈጠረ በኋላ ብዙ አደጋ ነው እየደረሰም ያለው እንደ ሀገር። አሁን ብዙዎቹን ስናይ እንቅስቃሴ ገደብ ያለባቸው ቦታዎች አሉ አይደል? እንደ ሀገርም አንዳንድ ግጭት ያለባቸው አካባቢዎች ላይ፣ አንዳንድ ቦታዎች ደግሞ ሪፖርቶችም እየመጡ አይደለም። የመረጃ አያያዝም ችግር እንደ ሀገር እንዳለ ይታወቃል። እና በዚህ ሁሉ ሁኔታ ግን አሁንም ብዙ ቁጥር ነው የምንሰማው፣ ብዙ ሺዎች ነው እየሰማን ያለ ነው። ሌሎች አካላት ደግሞ እነ WHO የሚያወጡት ሪፖርት ደግሞ ከዛ በላይ ነው የሚሆነው። እኛ የፖሊስን ያው የፌዴራል ፖሊስን መረጃና የአዲስ አበባ ደግሞ የአዲስ አበባ ፖሊስ መረጃ ስለምንሰራና ህብረተሰቡ ጋር ስለምናደርስ ነው እንጂ አደጋው በከፍተኛ ሁኔታ ነው እየሄደ ያለው። እና እስኪ ምን እናደርግ የሚሉት ሀሳቦች ላይ ብንወያይ እንደው more ጥሩ ነው። አሁን ማስተማሪያ ተቋማት አቅምን እንዴት መፍጠር ይቻላል የሚሉ ነገሮችን ብናነሳ የእነሱን አቅም፣ ከዛ ሲያልፍ ደግሞ እነሱን የምንቆጣጠርበት መንገዶችን። አሁን መንጃ ፈቃድ አሁንም ይወጣል አዲስ አበባ ላይ እስከ 40,000 ብር ድረስ የተከፈለ system ውስጥ የገባ መንጃ ፈቃዶች ይወጣሉ። በእድሜ የገፉ ሰዎች በእነሱ ስም ይወጣል። በህይወት በሌሉ ሰዎች ስም ይወጣል መንጃ ፈቃድ። እና እንደዚህ እንደዚህ አይነት ነገሮችን እናያለን አሁንም ድረስ ከተማው ላይ ማለት ነው። ይሄ መታየት ያለባቸው ነገሮች አሉ። ሌላ ህጎቻችንን አሁን ያሉን ደንቦችን እናውቃቸዋለን፣ የሁላችሁም ታውቋቸዋላችሁ። እና እነሱ ላይ መካተት ያለባቸው ሁኔታዎች መታየት አለባቸው። ሌላው ይሄ መሰረታዊ የአሽከርካሪ ክህሎትን በራሱ እንዴት መፍጠር እንችላለን? አንድ ሰው መንጃ ፈቃዱን ከማግኘቱ በፊት አሁን ቅድም ያነሱት ሀሳብ አለ እጩ ዶክተር ተመስገን ዋለልኝና በእምነት ተቋም አካባቢ ያደገ ልጅና ዝም ብሎ መናኸሪያዎች አካባቢ ላይ ያደገ ልጅ ያላቸው character ራሱ ምን አይነት ነው የሚለውም ነገር እሳቸው ያነሱት ነገር አለና እነዚህ ነገሮች አንድ ላይ አስተባብረን የተሻለ ብቁ አሽከርካሪ መፍጠር በሚደረገው ጥረት ላይ ምን መሆን አለበት? የተቋማት ሚና ምን መሆን አለበት? የግለሰቡ የአሽከርካሪ ጉዳይ አሁን ብዙ ጊዜ ስናይ ይህ ልጅ አስቸግሮኛል፣ እስኪ እባካችሁ ወስዳችሁ ወደዛ መንጃ ፈቃድ ይውጣለትና ከላይ ላይ ቢወርድልኝ የሚሉ ቤተሰቦች አሉ እኮ። ይሄ ልጅ ስላስቸገራቸው ከእነሱ ብቻ እንዲርቅ መንጃ ፈቃድ እንዲያወጣና መንገድ ላይ ደግሞ ተሽከርካሪ ይዞ ለህብረተሰቡ ደግሞ ችግር እንዲሆን ነው ቤተሰብ እየፈለገ ያለው፣ ልጁን ከማነጽ ጎን ለጎን ማለት ነው። እና ከዚህ አስተሳሰብ ራሱ እንዴት ነው የምንወጣው የሚለውም ነገር ብዙ ያነጋግረናል።
እሺ፣ ያው እንግዲህ ችግሮች ላይ ብዙ አውርተናል። አሁን ደግሞ ያው ወደ መፍትሄው እንሂድና በእርግጥ በጣም ብዙ ችግሮች አሉ፣ ብዙም የመፍትሄ መንገዶች ይኖራሉ። ግን ጠቅለል ጠቅለል ያሉ ነገሮች ላይ ትኩረት ብናደርግ፣ እንደተባለው እንግዲህ በጣም ትልቁን ድርሻ የሚወስዱት አሁን የስነ ባህሪ ችግር የምንበለው የባህሪ ክህሎትና ባህሪ አይደለ ዛሬ እየተነጋገርን የትራፊክ አደጋ ያለው ድርሻ፣ ይሄ ትልቁን role የሚወስዱት የማሰልጠኛ ተቋሞቻችን ናቸው። አሽከርካሪ ማሰልጠኛ ተቋማት ያው የሚወጡት አሽከርካሪዎች የሚወጡት ከዛ ስለሆነ ማለት ነው። ግን አሁን እኔ የሚታየኝ መንግስትም የራሱ role አለው፣ አሽከርካሪው ራሱ የራሱ role ይኖረዋል፣ ማሰልጠኛ ተቋማትም እንደዛው። ግን እንደ ሀገር ደግሞ መንግስት ባለቤት ስለሆነ መጀመሪያ ጥናቶች መጠናት አለባቸው። ምንድን ነው ያለው ክፍተት መሬት ላይ? ለአሽከርካሪ ባህሪ ችግር ይሁን ለክህሎት ክፍተት ሊሆን ይችላል፣ ለአደጋው መባባስ ምክንያት የሆኑትን በጥናት scientific በሆነ መንገድ መለየት፣ ከጥናት በኋላ order መኖር መቻል አለበት። ከጥናት ከለየም በኋላ ክፍተቶቻችን ላይ ደግሞ የግንዛቤ ማስጨበጫ መድረኮች ያስፈልጋሉ። Community service የሚሰሩ፣ በተለይ safety ላይ የሚሰሩ ሰዎችን መጋበዝ፣ መነጋገር፣ ክፍተቱን በደንብ ማህበረሰቡ ተደራሽ እንዲያደርገው ማድረግ ነው። ከዛ በኋላ ነው ወደ እዚህ ህጎች ክፍተቶች አሉ አይደል? ቁጥጥር የምናደርግበት መንገድ ምን መሆን አለበት? የሚወጡ ህጎችስ ምን መሆን አለባቸው? የወጣ ህግ ደግሞ ቅድም እንደተባለው የሆነ ገንዘብ ለመሰብሰብ ወይ የሆነ ነገር ለማድረግ ሳይሆን በመሰረታዊነት ደረጃ አደጋን ሊቀንስ የሚችለው ምን ላይ ብንሰራ ነው? የትኛው የህግ ማዕቀፎቻችን ቢሻሻሉ ነው የተሻለ የአሽከርካሪዎችን በስነ ምግባር ምን በለው በክህሎትም ልናወጣ ልናፈራ የምንችለው የሚለውን በደንብ ማየት ይፈልጋል። ከዛ በኋላ መቀናጀት ከተቻለና ሁሉም የኔ ነው የሚል ድርሻ ካልወሰድን በስተቀር አሁን አሽከርካሪ ተቋማትን ብቻ የእነሱ ሚና ነው፣ እነሱ ናቸው እያሰለጠኑ እያወጡ 70% 80% የአሽከርካሪ ስህተት ለትራፊክ አደጋ መንስኤ ነው እያልን ብንቀመጥ ከሪፖርት የዘለለ ምንም የምናመጣው ነገር የለም። መሬት ላይ ተጨባጭ ምንድን ነው ማድረግ ያለባቸው? ከክህሎት አንጻር አንድ አሽከርካሪ እጩ አሽከርካሪ ብቁ ሆኖ ሲወጣ፣ ቅድም አምደ ወርቅ ስትናገር የነበረ በጣም important point አንስተሃል። ምንድን ነው አሁን የጂኦሎጂ ተማሪዎች፣ የጂኦግራፊ ተማሪ theory ብቻ አይደለም፣ theory ይማራል፣ volcano ሄዶ ይጎበኛል፣ ማየት መቻል አለበት። Practically ምን ይመስላል የሚለውን ማየት አለበት። እንዳለመታደሉ ነው እኛ ሀገር የዚህ የበጀት constraint ም ሊሆን ይችላል። በጣም ብዙ ትምህርት curriculum ኦቻችን theory based ናቸው። እናወራለን፣ በ theory እንሸመድዳለን፣ A እናመጣለን፣ እናልፋለን፣ ተመርቀን እንወጣለን። በኋላ ስንሰራ ችግር ውስጥ እንገባለን። እና አሽከርካሪዎቻችንም እንደተባለው እነዚህ ጉዳት የደረሰባቸው ለምሳሌ ሆስፒታሎች ሊሆን ይችላል ሂደው እንዲያዩ ቢደረግ፣ እንደዚህ አደጋ የደረሰባቸው ተሽከርካሪዎች የሚሰባሰቡበት ቦታ ቢኖር፣ ልክ እንደ ኤግዚቢሽን አይነት ማለት እዛ ሄደው ቢያዩና አደጋ ምን ያህል touch እንደሚያደርግ፣ ምን ያህል አገርን እንደሚጎዳ፣ ምን ያህል ሕዝብን ሕይወት እያሳጣ እንደሆነ ማወቅ ቢችሉ የበለጠ ባህሪያቸው ክህሎታቸው ላይ ትኩረት እየሰጡ ይሄዳሉ። እሱ አንዱ ትልቅ important ነገር ነው። ሌላው ብዙ ጊዜ አሁን ስነ ምግባር እንማራለን class ላይ፣ አንድ ሳምንት 2 ሳምንት ትዕግስተኛ ለመሆን እንደው የተሻለ ሰው ለመሆን እንሞክራለን፣ ግን ተመልሰን እንገባለን እንደገና ያኛው ብዙሃኑ ባህሪ ይውጠንና ወደዛ እንመለሳለን። እና ዝም ብለን single የሆነ ነገር ላይ ወይ ማሰልጠኛ ተቋማት ላይ ብቻ መስራት ሳይሆን ማንኛውም እያንዳንዱ ማህበረሰብ ራሱ ራሱን እንዲፈትሽ የሚያደርግ የስነ ምግባር የምንድን ነው ይሄ የግንዛቤ ማስጨበጫ ንቅናቄ መድረክ ያስፈልጋል። እና እንደዛ ካላደረግን አደጋውንም አንቀንስም፣ እኛም vicious circle ውስጥ ነው የምንሆነው። አንዱን ችግር ስንፈታ ሌላ ችግር ይወለዳል። እንደዛ እያደረግን በዛ ውስጥ ነው የምንኖረውና ሁሉም የጋራ የሆነ ነገር ቢኖረን ችግሩን መፍታት ይቻላል የሚል ሀሳብ አለኝ።
መልካም፣ ጥሩ ሀሳብ ነው የተነሳው። መቼም ሌሎች ሀገራትም እኮ ትላንት እዚህ ችግር ውስጥ ነበሩ አይደል? አሰራሮቻቸውን ግን በምን መልኩ አዘምነው ነው ዛሬን ችግሮቻቸውን እየፈቱ ያሉት? ህጎች፣ ደንቦች ላይ ሌሎችም ነገሮች ላይ አሁን ብዙ ሀገራት ያሉ ሰዎች ኢትዮጵያ ስር ያው ማሽከርከር ከባድ እንደሆነ ይነገራል። ብዙ ሰዎች አሁን አገሩን በለመደ አሽከርካሪ ይጓዛሉ እንጂ የውጭ ሀገር ዜጎች እኛ ሀገር ማሽከርከር ብዙ አይደፍሩም፣ ፈቃደኞችም አይደሉም። ለምን ቢባል ያው ብዙ አይነት አሽከርካሪዎች ናቸው መንገድ ላይ ያሉት። ያው ሞገደኛ ብለናል እኛ፣ ብቁ ያልሆኑ አሽከርካሪዎችም እንደዚሁ ክህሎትም የሌላቸው የባህሪም ችግር ያለባቸው አሽከርካሪዎችን በብዛት መንገድ ላይ ከመታየታቸው ጋር በተያያዘ እነሱ በለመዱት መንገድ ቢሄዱ አደጋ ላይ ሊወድቁ የሚችሉበት ሁኔታዎች አሉ። አሁን ብዙ ጊዜ እዚህ ከተማ ላይ የሚባለው ነገር ራስን ጠብቀህ አሽከርክር ነው የሚባለው። ራስን በመጠበቅ ማሽከርከር ነው፣ ሲገባብህ መቆም ነው እንጂ መንገድ ነው ብሎ የሚጓዝም ያው ለአደጋ የሚጋብዝበት ሁኔታዎች እንዳሉ ይታወቃል። የራስን ርቀት ጠብቀህ መሄድ ነው እንጂ ከጀርባ ያለው ምን ሊያደርግ እንደሚችል አታውቅም። መጥቶ ሊመታ ይችላል። ብዙ ሰዎች ከፊት እየሄዱ ከኋላ ይመታሉ። ለብዙ ሰዎች ምልክት አሳይተው ዜብራ ላይ ሰዎችን ቅድሚያ ይሰጡ በጎን ያሉ መኪና ደግሞ መጥቶ ዜብራ ላይ የገባውን ሰው የሚገጭበት ሁኔታዎች ናቸው ያሉት። አሁን ብዙ አደጋዎች እየደረሱ ያሉት ማለት ነው። እና ይሄ ራሱ ዓለም አቀፍ ሕጎችን ነው ሀገራችን ተግባራዊ እያደረገች ያለችው። የትራፊክ ምልክት የዓለም አቀፍ ነው። የትም ዓለም ላይ የምትማርበት ነው። ከአዲስ አበባ ስትወጣ ኦሮሚያ ስትገባ ሊቀየር የሚችል፣ አማራ ክልል ስትገባ፣ ትግራይ ስትገባ፣ ደቡብ ስትገባ የሚቀየርበት ሁኔታዎች የሉም። ሕግ ከሆነ ሕግ ነው። ስለዚህ በዚህ ሁኔታ የሚሰሩ ስራዎችን ራሱ በአግባቡ ተረድተን አሁን የታክስ ህጎችን ካየን በጣም serious ናቸው ብዙዎቹ ህጎቹ። ያው መንግስትም ሀገሪቷን ቀጥ አድርጎ ለመውሰድ የታክስ ጉዳይ በጣም ወሳኝ ነው፣ መንግስትም እንደ መንግስት ለመቀጠል። እና በዛ አካባቢ ላይ ያሉ የአሰራር ሁኔታዎችን በዚህ በመንገድ ደህንነቱ አናያቸውም፣ በሌሎች ህጎቻችን ላይ አናያቸውም። ይሄ ራሱ ምንድን ነው ያስከተለው? አሁን የገቢዎች ጉዳይ ሲሆን አንድ ሰው በሆነ ጉዳይ እንኳን ደብዳቤ ስድ እንኳን ተብሎ ከገቢዎች ሲደወልለት የሚሰማው ነገር አለ። ግን መንገድ ላይ ግን ትልልቅ ስህተቶችን ሰርተን ምንም ነገር ያለ መጸጸት አይነት ነገሮች እናያለን። እና ይሄ ራሱ ከምንድን ነው የመጣው የሚለውን ነገር ማየት አለብን። ያው አንድ ሰው የሚሰራው ቤተሰብ ይሰራዋል፣ አካባቢ ይሰራዋል፣ ማህበረሰብ ይሰራዋል፣ ትምህርት ቤት ይሰራል እያለ እያለ ነው መቼም አንድ ሰው ብቁ ሰው ሙሉ ሰው እየተባለ የሚሄደውና ከቤተሰብ ጀምሮ አንድ ሰው መንጃ ፍቃድ ለማውጣት እንኳን ሲያስብ ቀድሞ ቤተሰብ መንገር ያለበት ሁኔታዎች አሉ። ማስተማሪያ ተቋማት አንድ ሰው መንጃ ፍቃድ አወጣለሁ ብሎ ሲመጣ እዚህ እንደዚህ የምትነዳው እንዲህ ነው ፈተናው፣ እንደዚህ እንደዚህ ይህን አንብበና ምናምን ከሚሉ መጀመሪያ መስጠት ያለበት የዚህ የክህሎት የስነ ባህሪ ሁኔታው ላይ ቢያንስ አንድ ሳምንት እንደዚህ አይነት ስልጠናዎች ከተሰጡ በኋላ ወደ ተግባር የሚገባበት ሁኔታ፣ ከዛም ሲያልፍ ደግሞ ከስልጠናው በኋላ ሲወጣም ደግሞ ተጨማሪ ክህሎቶች የሚሰጡበት ስልጠናዎች የሚሰጡበት ሁኔታዎች ካሉ ብዙ ችግሮችን መፍታት እንችላለን። እና እስኪ ሌሎች ሀገራትም ተሞክሮ በዚሁ ስር እያነሳን ሂድ አቶ ብርሃኔ፣ ከዛ አቶ ደረጀ እመጣለሁ።
በጣም አመሰግናለሁ። አንድ ሁለት ሶስት ሀገር እንደ አጋጣሚ ከኢትዮጵያ ውጪ ያየኋቸው ሀገሮች አሉና ልክ የኛ ሀገር ተመሳሳይ ያየሁት የመን ላይ ነው። የመን ላይ ክላክስ በቃ በክላክስ ብቻ ነው ሁሉም አፉ እያወጣ ይሳደባል። አንድ ጊዜ እኔ በትልቅ ባለስልጣን በእኛ ሀገር በወታደራዊ ማለት የወታደር መኪና ይዘዋል።
የመን ላይ ነው።
የመን ላይ አዎ። ከላይ እኮ መሳሪያ ጭኗል። ከተማ አንድ ተራ አሽከርካሪ ሲሰድበው በቃ እንዲህ ከኛ ሀገር ይባሳል እንዲህ አልኩኝ። ሳውዲ ላይ ደግሞ ስትሄድ ንጉሱ የከተማውን አገር ንጉስ በቃ ትልቁ ሞት የሚወስደው የመኪና አደጋ ሆነ። High speed ነው፣ ቆንጆ መንገድ ነው፣ ከ100 በላይ 120 ሂድ ነው የሚለው እና የአንድ ስህተት አንድ መኪና ሲጋጭ ተከታታይ ስድስት ሰባት ነው የሚሞተው። እና እኛ ጦርነት በትራንስፖርቱ ጦርነት ተከፍቶብናል ነው ያለው ንጉሱ። ልጆቻችን አለቁ እና ብዙ ለውጥ አመጡ። ከዚህ በኋላ የመጀመሪያ እንዳልኩ የአደንዛዥ እጽ ተጠቃሚ የሆነ ምርመራ እስከ ማድረግ፣ አደጋ ካደረስክ በኋላ መጀመሪያ የምትወሰደው ወደ ምርመራ ነው። ተወስዶ ከዛ በኋላ ምን ምን ወሰደ የሚለው አደጋውን ያ የወሰደ አካል ሙሉ ኃላፊነት ይወስድ፣ ጥፋቱ እሱ መነሻ ከሆነ ማለት። እንደዚህ ድረስ ተደርጎ ወጣት ላይም ተወርዶ ለውጥ መጣ፣ ትንሽ ታየ። ኢትዮጵያ ላይ ግን የሚገርመኝ 40 ፍጥነት የለህም። አሁን 40ና 60 በማትሄድበት ኪሎ ሜትር ትራፊክ የሚቆጣጠር ቀኝህ ላይ ያለ ያልተሳፋሪ belt አላደረገም ነው። ይህም በጣም እስኪ አወዳድረውና ቅድሚያ የሚሰጠው ስል ይሄ ሰውዬ ምንድን ነው አነዳዱ እንዴት ነው? ከአንድ አሁን ሬዲዮ በጣም መንግስት ቆንጆ በጀት አውጥቷል። አሁን አንድ አሽከርካሪ ኬት እስኬት በምን ፍጥነት ምን እየሄደ ሊከታተሉ ይችላሉ። ይሄን አቅም ላይ ደርሰዋል መንግስት። ነገር ግን እንዳልኩ ነው የሱ ይፍጠን ሰው ይግጭ የራሳቸው አይደለም። እዛ አካባቢ እንዴት ነው አድርገው እሱ የሚቀጣበት ብቻ ነው የሚታሰበው ያለ። ስለዚህ የእኛ ህጎቻችን ላይ መከለስ አለባቸው። ከዛ ቀጥሎ ሹፌሮች ላይ ምን አለ ደግሞ ካየሁት እኔ ከስራ ልምድ እኛ በእኛ አውቶቡስ ላይ ባለቤት የሆነ አንድ መስተዋት እንኳን የገጨ ምናምን የለም። አደጋውም የቀነሰ ነው። ተቀጣሪው ግን ከዚያ ወጥቶ እዚህ ጋር ገባለሁ ማለት ቸልተኝነት፣ በቃ ትልቁ ችግር ያለ ብቃት ያለው ቸልተኝነት። ቸልተኝነት አንዱ ለምሳሌ ወረፋ እየጠበቀ የእጅ ፍሬን ሳይዝ ይወርዳል። በትንሽ ቆይታ ግፊት በንፋስም በምንም ይሁን ወይም ሰው ሲነካው ተመልሶ ነው ሲገጭ አየን። ያ ማለት የፊት መስተዋት በጣም ውድ ነው። ይሄን ለረዳት ቁልፍ ሰጥቶ መሄድ በእኛ በኩል ያየ ነው። አሁን ማን ነው በብዛት ችግር የሚደርስባቸው ያለው ካልከኝ ጀማሪ የመንግስት መኪኖች ላይ ልምድ የለውም። እጅ የሚያጸዳው አንዱ ሜዳ የመንግስት ተቀጣሪ ላይ መሆን ነው። እጁን ካጸዳ በኋላ ወደ ግሉ ነው ጥሩ ስለማይከፈል። አሁን መጠንቀቅ ያለበት ራሱ የመንግስት መኪና ፍጥነትና የሆነ ነገር ካየ ጀማሪ እንደሆነ ይየው። ሁለተኛ እነዚህ ቪትስ ምናምኖች እንዳልከው ከቤት የመጣላቸው ነው በብዛት መንጃ ፈቃድ። አሁን ለዚህ በምን አይነት መቆጣጠር አለብን ካል አንደኛ የመኪናውን ብቃት ማረጋገጫ የድንገተኛ ምርመራው ቢበዛ በመኪናው ዘርፍ፣ በአሽከርካሪ ደግሞ በራሴ የፈጠራ ሀሳብ እስኪ አሁን እኔ በአንድ ቀን ምን ያህል መኪና እንደምቀጣ በራሴ system ብነግርህ ማንኛውም አውቶማቲክ መኪና የሚነዳ ብታወጣቸው አጠገብ ደግሞ ማርሻል manual ተጠቀም ብትለው አይነዳም። ትምህርት ቤቱ ያለው በ manual ነው የተማረው። ስለዚህ ቤት ላይ ቁጭ ብሎ እንዳወጣው በአንድ ጊዜ ታውቀዋለህ። በዚህ ቀላል system ኦች ምንድነው አዳዲስ ፈጠራ እያጠና system ኦችና ህጎችን ድብቅና ትራፊኩም ያልተደበቀ ሰው የሚያውቀው ስልታዊ በሆነ መንገድ የሌሎች አገሮች ተመክሮ ካመጣን ሰው mind ታደርገዋለህ ራሱ፣ አይ እኔ እኮ በዚህ ሊደርሱብኝ ይችላል። እንደዚህ አይነት ከተያዘ ሁለተኛ ደፍሮ ማነው የውሸት መንጃ ፈቃድ ይዞ አይገባም። ግን legally ከሆነ ብር እየከፈለ የሚሄድ ከሆነ ሌላም mechanized ም ከሌለ በቃ ለምደዋል። ሁለተኛ ያልከው ስለ ቅጣት ለምንድን ነው የምትለኝ ከመኪኖቹ ብዛት ነው። ሁሌ data ውን ያይተዋል። ሶስቴና አራቴ ነው የምትቀጣው፣ ወይ አምስትም 10ም ሊሆን ይችላል። ምን ማለት ነው? Adapt አድርገሃል ከቅጣቱ ጋር።
ከተማ ተሽከርካሪ በእጥፍ ደረጃ
በቃ ምንም አይመስልም። ያ በቃ እሱም ብቁ እንዳልሆነ አውቀዋል የሚቀጣህ አካል፣ አንተ ደግሞ ጥፋተኛህን ከታየው ታየው፣ ካልታየው ደግሞ ምን አለው የሚለው ነውና በዚህ
ጥሩ ነው። መልካም፣ ጥሩ ጥሩ ሀሳብ ነው። ወደ መፍትሄው ስለመጣን ማየት ያለባቸው ነገር አሁን አቶ ብርሃኔ ካነሱት ሀሳብ ጋር ስናይ አሁን ከዚህ በፊት በከተማችን ያሉ ይህ mass transport የሚሰጡ የመንግስት ተቋማት ተሽከርካሪዎችን ስናይ አንድ በእድሜያቸው ትንሽ ገፋ ያሉ ሰዎችን የምናይበት ሁኔታዎች አሉ። አንዳንዴ አንድ ሰው እድሜው ስለገፋ ሁሉ ነገሮችን ያው understand ያደርጋል ማለት ላይሆን ይችላል። የእይታም መጋረድም አለ። ብዙ ብዙ የጤናም case ኦች ይኖራሉ እና ግን ብዙዎቹን ስናያቸው ሰፊ ረጅም ዓመት ልምድ ያላቸው ሰዎች፣ አስተውለው የሚጓዙ ሰዎች ነበሩ። ከዚህ በፊት አሁን ከተማችን ስር ያሉ አውቶቡሶችን እንኳን የህዝብ የከተማ ትራንስፖርቶችን የሚሰጡት። አሁን ግን ብዙ አደጋ ነው እየደረሰ ያለው በእነዚህ ተሽከርካሪዎች። ቁጥራቸው በዝቶ ነው አይደለም። ከተማው ላይ የሚኬድበት መንገድ በዝቶ ነው አይደለም። በአንድ አደጋ ሰባት ሰው ስምንት ሰው ነው እየሞተ ያለው። ወንዝ ውስጥ ይወድቃሉ። ብዙ ብዙ ነገር ነው እየሆነ ያለው እና ይሄ ራሱ አንዳንዴ ምንድን ነው የ management ችግር ነው ተቋማት ላይ ወይስ የመጣውን ሁሉ አሽከርካሪ ተቀብለው 70ና እስከ 110 ሰው 120 ሰው ድረስ ነው አንድ ተሽከርካሪ የሚጫነው። ስታንዳርዱ ያው 70 ቢሆን ማለት ነው። ግን ሰው ተገፍቶ ሁሉ ገብቶ የሚጫንበት ሁኔታዎች ስላሉ አደጋ ቢደርስ እነዛን ሰዎች ሁሉ አደጋ ላይ መጣል ሊሆን የሚችልበት ሁኔታዎች አሉ። ቅድም ከተነሳው ከዚህ ከአደጋ ምርመራ ጋር በተያያዘ አደጋ ደረሰ ወዲያ ወደ ምርመራ ነው የሚሄደው። እኛ ጋር አሁን ለምሳሌ ምሽት ላይ አንድ ሰው አደጋ አድርሶ ሕይወት ቢያልፍም ቢል የአደጋ ጊዜ መርማሪው alcohol tester ና ሌሎችንም ቃል የሚቀበለውም ጠዋት ነው። ወዲያው እንደዚህ አይነት ነገሮች የሉም። ስለዛ ከደም ውስጥ አልኮልም ሆነ ሌላ ማደንዛዥ እጾችም ከወጡ በኋላ ነው ያ ሰው ቃሉን የሚሰጠውና ይህን ሰውዬ ጥፋተኛ አስደርጎ ማስቀጣት ራሱ የማይቻልበት ሁኔታዎች እንዳሉ ይታወቃል። እና ይህንን ነገር አንድ ማየት የምንችልበት ሁኔታ ቢኖር ብዙ ነገሮችን መፍታት የምንችልበት አግባብ አለ እና በደንብ መታየት ያለበት የአንድ አሽከርካሪ በዚህ ባህሪውን ራሱ ሲያጠፋ በዲሲፕሊን አሁን ሰው ቢገጭና ሕይወት ቢያልፍ ምን ቢል አንድ ተቋም ላይ የሚሰራ ከሆነ ያ ሰው እርምጃ ከተወሰደበት ሌላ ተቋም ላይ ደግሞ ገብቶ ይሰራል። አሁን በአሰራር ራሱ ምላሽ ማግኘት ያለባቸው ነገሮች አሉ። ቅድም እንዳልነው ብዙ አይነት መንጃ ፈቃድ አይነቶች ናቸው ያሉት። የህዝብ፣ የጭነት፣ የፍሳሽ። አንድ ሰው ከያዘ አምስት ስድስት መንጃ ፈቃድ ከያዘ አንዱን እንኳን 6 ወር ብናግደው በዛኛው ደግሞ ሌላ ቦታ የሚሰራበት ሁኔታዎች እንዳሉ ይታወቃል። እና እንደዚህ እንደዚህ ሀሳቦችን እንዴት በአሰራር እንመልስ፣ ሌሎች ሀገራት ያላቸውን ተሞክሮ ወደ እኛ ብናመጣው፣ የቴክኖሎጂ አማራጮችን ብንጠቀም የተሻለ ነው የሚል ሀሳብ አለን እና እስቲ ሀሳብ ይስጠን አቶ ደረጀ።
እሺ፣ አመሰግናለሁኝ። አሁን ወደ መፍትሄው አቅጣጫ ነው እየሄድን ያለ ነው እና እኔ አንድ የሚታየኝ ነገር አለ። የመንጃ ፍቃድ ማስተማሪያ ተቋማቶች ለአጭር ጊዜ ነው አንድ እጩ አሽከርካሪን የሚያሰለጥኑት። እነሱ ያው ንጽጽሩ አለ፣ ተቃራኒ እንትኖች በትክክል ለሀገር አሳቢ፣ ተቆርቋሪ፣ ለሙያው ተገዢ የሆኑ የመንጃ ፍቃድ ተቋም ባለቤቶችና ሰራተኞች ይኖራሉ። በዛኑ መጠን ደግሞ ሌላም አይኖርም አይባልም፣ ይኖራል። ያሉ ነገሮች ግን እነሱ ማክሲመም ሊሰሩ የሚችሉት ነገር በተሰጠው የጊዜ ገደብ ውስጥ አንድ እጩ አሽከርካሪን በስነ ምግባርና በክህሎት አስተምሮ ማውጣት ነው። ይሄ የመጨረሻው ስልጣናቸው ነው ወይ ደግሞ የአሰራር ደንባቸው ነው። ከዛ በላይ ምንም ሊያደርጉ የሚችሉት ነገር የለም። ግን ከዛ በታች ያው ቅድም የተባባልነውን ነገሮችን በስነ ምግባር ግድፈት ያለባቸው የተቋም ባለቤቶች ወይም ሰራተኞች ሊያደርጉት ይችላሉ። ግን እኛ መያዝ ያለብን ምንድን ነው? አንድ የማስተማሪያ ተቋም ያንን ብቻ ይሰራል ብዬ አላስብም። እንደውም ጥሩ ጥሩ ምስጉን የሆኑ ተቋማት እንዳሉ አውቃለሁኝ። ነገር ግን አንድ አሽከርካሪ የስነ ምግባር ችግሩ ወይም ደግሞ በስነ ምግባር አማካኝነት በመንገድ ትራፊክ እንቅስቃሴው ላይ አደጋ የሚያደርሰው ያን መንጃ ፍቃድ ትምህርት ቤት ላይ የወሰደውን እድሜ ሙሉ ይቀጥላል ማለት ደግሞ አይደለም። ስለዚህ ተከታታይ የስነ ምግባር ስልጠናዎችን መውሰድ እንዳለበት፣ እድሜውን የአገልግሎት እንትኑን በጨመረ ቁጥር ደግሞ ብዙ ጊዜ በነዳ ቁጥር ክህሎቱም እያደገለት እንደሚሄደው ሁሉ ማለት ነው። ይሄ ታዲያ በምንድን ነው የምንቆጣጠረው ብለህ ቅድም ስለ ገቢዎች ሚኒስቴር ያነሳቸው ነገሮች አሉ። እኔም እሱ የሚታየኝ እሱ ነው። የመንጃ ፍቃድ ልክ እንደ TIN number፣ የአንድ ተሽከርካሪ ማነው የአንድ አሽከርካሪ መንጃ ፍቃድ እንደ TIN number ኢትዮጵያ ውስጥ በሙሉ በተመሳሳይ ሁኔታ ለየአንድ TIN number እንደሚሰጠው ሁሉ እንደዚ አይነት አካሄድ ቢሆን፣ ይሄ በዚህ ሲቀጣ በዛኛው ሲቀጣ የሚባለውን ነገር አንደኛ ይቀርፋል። ሁለተኛው ነገር ደግሞ የመንጃ ፍቃድ ማስተማሪያ ተቋማት በጣም ጠንካራ ማህበር እንዳላቸው ደግሞ አውቃለሁኝ። እንግዲህ አሁን ይህን ነገር ስንናገር የመፍትሄ አቅጣጫዎችን ከሀገራዊ ፋይዳ አንጻር ስለሆነ የምናየው፣ ለምሳሌ ከመንጃ ፍቃድ ትምህርት ቤቶች የወጡ እጩ አሽከርካሪዎች ከዛም በኋላ መንጃ ፍቃድ ከያዙ በኋላ አሽከርካሪ ብለን በሙያ ድርሻቸው የምንላቸው በተደጋጋሚ አደጋ በሚያደርሱበት ጊዜ መንስኤው ከስነ ምግባር ጋር ነው፣ መንስኤው ከክህሎት ችግር ጋር ነው ብሎ ሲባል ተመልሰው ወደ ትምህርት ቤት የሚገቡበት አካሄድን፣ አሰራርን፣ ይህንን ነገር መከታተል ያለበት እንደ አንድ ቢዝነስ ተቋም የቁጥጥር ሂደቱን ይህንን ነገር የማሳለጥ ስራዎችን ከሚሰሩት የመንግስት ተቋማት ጋር፣ ከቁጥጥር ስራ ጋር የሚሰሩ የመንግስት ተቋማት ጋር አንድ ላይ በመሆን እነዚህን በባህሪ ችግር ወይም ደግሞ በክህሎት ችግር አደጋ የሚደርሱበት አሽከርካሪዎችን ተመልሰው ወደ ተቋማቸው ገብተው ስልጠና የሚወስድበትን ጠንካራ ስራ ቢሰሩ አንድ እሱም የመፍትሄ እንትን ነው ብዬ እላለሁ። ሌላ ቅድም ስትነገር መንዳት ማለት፣ ማሽከርከር ማለት የራስን ችሎታ ብቻ ሳይሆን የሌላውንም። አዎ፣ እንደዛ አይነት ነገር curriculum ውስጥ አለ። አሁን ይኑር አይኑር አላውቅም። አደጋን ተከላክሎ ስለ ማሽከርከር የሚል፣ አደጋን ተከላክሎ ስለ ማሽከርከር የሚል እንትን አለ። ማሽከርከር ማለት እኔ የኔን የማሽከርከር ልምድ ወይም ደግሞ ችሎታዬ ብቁ ማለት አይደለም። አካባቢ ባህሪያትንም ማጥናት፣ መረጃ መሰብሰብ፣ ቅኝቶችን ማድረግ፣ ሌላኛው ደግሞ የረጂነት ወይም ደግሞ የመረዳት ክህሎትንም ደግሞ ማዳበር። ለምሳሌ አንድ አሽከርካሪ በቅርቡ ነው መንጃ ፈቃድ የወሰደው። ስለዚህ ከተማው ላይ ገና አዲስ ነው። አታሽከርክር ማለት አይቻልም። Training እየወሰደ ክህሎቱን እያዳበረ ነው እየሄደ ያለው። ማናችንም ደግሞ ስንነሳ በዚህ ሁኔታ ነው ያለ ነው። ነገር ግን ልምድ ያለን፣ ረጅም ጊዜ እየነዳን፣ እነዛን ገና ወደ ትራፊክ እንቅስቃሴ መንጃ ፍቃድ ያላቸው ግን አዳዲስ ወደ መንገድ ትራፊክ እንቅስቃሴ የገቡትን የምንረዳበትን፣ የምናበረታታበትን መንገድ እንትን ማለትን ሁኔታ ብናሻሽል ይሄ ለየትኛውም የአሽከርካሪ በየትኛውም level ያለ፣ በየትኛውም የስራ መስክ ላይ ያለ አሽከርካሪ ብቻ ከሆነ እነዚህ ባህሪያትን ቢላበስ የሚል ነው እንትን ልሰጥ የምችለው። አመሰግናለሁ።
ይሄ ሀሳብ ሰፊ ነው። አንድ አሽከርካሪን የባህሪ ክህሎት ለመንገድ ደህንነት ያለው ሚና ምን መሆን አለበት ስንል ሰፊ ነገሮችን ነው ያው ልናነሳ የምንችለው። ዛሬ በእናንተ ይህንን ሀሳብ ጀምረነዋል። ቀጣይ ሳምንት ላይ በዚሁ ሀሳብ ላይ ሌሎች የተቆጣጣሪ ሕግ አስፈጻሚ እንዲሁም ደግሞ ሕጎችም ሊሻሻሉ የሚችሉበት ሁኔታዎች ካሉ፣ እየተሰራ ያለም ስራ ካለ እሱንም የምናውቅበት ሁኔታዎችን አድርገን የዚህ የስነ ባህሪ ጉዳይ ለክህሎት ዋነኛ ሚና እንደሆነ ያው ሁላችንም እንስማማለን እና እዚህ ላይ በስፋት ተወያይተን አንድ መፍትሄ ላይ እንደርሳለን ብለን ተስፋ እናደርጋለን። ዛሬ ግን ባነሳነው የአሽከርካሪ ባህሪ እና ክህሎት ለመንገድ ደህንነት ያለው ሚና ምን መሆን አለበት የሚለውን በዚሁ ነው የምናበቃው ለዛሬ ማለት ነው። በዚህ ፕሮግራም ላይ ያው መብቴ ጥቅሜ ተነካ የሚልም አካል ካለ እድልም ለማመቻቸት ፈቃደኛ መሆናችንን በዚሁ ለመግለጽ እንወዳለን። እንግዶቼ ተመስገን ዋለልኝ እጩ ዶክተር በዘርፉ ከፍተኛ ባለሙያ፣ አቶ ብርሃኔ ዋለሸት አዲስ አበባ የብዙኃን ትራንስፖርት አክሲዮን ማህበር ስራ አስፈጻሚ፣ አቶ ደረጀ ያዕቆብ በዘርፉ ከ15 ዓመት በላይ የሰሩና አንጋፋ የሴክተሩ ተዋናይ ናቸው። ሁላችሁንም ከልብ ነው የምናመሰግነው። ጋር አብሬ የነበርኩት አምደወርቅ ንጉሴ፣ ቴክኒኩን በጥራት ወደ እናንተ ማድረስ የዓለም ስራ ዘውዱ አብረን ቆየኝ። ሳምንት በዚህ ሀሳብ ላይ ተጨማሪ እንግዶችን ይዘን እንመጣለን።